Nature ኡና የመለኮት nature ኡ በእነዚህ አራት መጠበቂያዎች የተያዘ ነው። Inconfusedly, okay፣ ያለመዋጥ፣ unchangeably ያለመለዋወጥ፣ indivisibly ያለመለያየት፣ inseparably ያለመነጣጠል በእነዚህ በአራቱ እንትኖች በአራቱ መጠበቂያዎች የሚጠባበቁ ናቸው። ሰብአዊና መለኮታዊ ባህሪው ከዘላለም ዘመናት በፊት ከአብ ተወልዷል። መለኮት የምንለው እሱን ነው። ከዘመናት በኋላ ስለ ድነታችን ከወላዲተ አምላክ ከማርያም ተወልዷል። ከእሷ ደግሞ ተወልዷል። ስለዚህ እነዚህ ሁለት ባህሪያት ግን በአንዱ person፣ ልጨርስልህ ይሄንንና አንብቤ ልጨርስልህ። The distinction of the natures being by no means taken away by the union፣ በአንድነቱ አለ። Okay፣ በእነዚህ የተለያዩ ሁለቱ nature ኦች distinct ብሎ ነው ያስቀመጣቸው። ሁለቱ የተለያዩ nature ኦች ምንድን ናቸው? በምንም አይነት ሁኔታ በአንድነቱ ውስጥ ምን እንትን አላደረጉም፣ አልተወሰዱም። ወይ ደግሞ አንዱ nature የአንዱን አልወሰደም። But rather preserved ሆኗል። And concurring in one person፣ ደግሞ አብረው የሚኖሩት በምንድን ነው? በአንድ person በኢየሱስ ነው። And one subsistence፣ subsistence ኣቸው አንድ ነው። Not parted or divided into two persons፣ በሁለት person አይደለም፣ ንስጥሮስ እንዳለው ማለት ነው። በአንዱ person በኢየሱስ። But one and the same Son and only begotten God the Word and the Lord Jesus Christ, as the prophets from the beginning have declared concerning him and the Lord Jesus Christ himself has taught us in the creed of the Holy Fathers has handed down to us ብሎ ጨርሳል። So point ኡ ምንድን ነው? እነዚህ አራት መጠበቂያዎች ባሉበት ሁለቱ nature ኦች confuse ሊደረጉ አይችሉም። Okay፣ ስለዚህ በአንዱ person በኢየሱስ ሁለቱ nature ኦች በዚህ አይነት መንገድ አሉ። ይዋዋጣሉ እንዳትል ሳይዋዋጡ አሉ፣ ሳይለዋወጡ አሉ። Okay፣ ደግሞ ሳይለያዩና ሳይነጣጠሉ አሉ። በሁለት person ሳይሆን በአንድ person በእግዚአብሔር ወልድ በእግዚአብሔር ልጅ ሳይነጣጠሉ ሳይለያዩ እነዚህ ሁለት ባህሪያት subsist ያደርጋሉ። አንድ subsistence subsist ያደርጋሉ የሚል አይነት ንግግር ይነግረናል ማለት ነው። ታዲያ ይሄንን ለማየት ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ማየት በቂ ነው። ቃልም ስጋ ሆነ ጸጋና እውነት ተመልቶ በእኛ አደረ ይልና ከዛ በኋላስ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። You see፣ አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ ብሎ ያስቀምጠዋል። So ምንድን ነው እዚህ ጋር እያየን ያለ ነው? ቃል ስጋ ሆነ፣ አምላክ ሰው ሆነ። እሺ፣ አምላክ ሰው ሲሆን አምላክነቱን ትቶ አይደለም የመጣው። አምላክ ሰው ሲሆን ከሰውነት ባህሪው የቀነሰ ነገር ኖሮት አይደለም። Fully ሰው ሆኖ ነው የመጣው። እንዴት አድርገህ ትገልጸዋለህ? ወረድ ሲል አንድያ ልጅ አለ። አንድያ ልጅ፣ ይሄ አንድ ልጅ monogenes የምንለው ቃል በጣም ብዙ ጊዜ ስላብራራሁት አሁን እዛ ውስጥ አልገባም። እንደ አባቱ አይነት ባህሪ እንዳለው የሚያሳይ ነው። አንድያ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ከዛስ በአባቱ ዘንድ የሆነ ክብር አለው አንድያው ልጅ። Okay፣ የልጅነት ክብር፣ የዘላለም ክብር ማለት ነው። Okay፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር እንዳለው ማለት ነው። ስለዚህ ያንን ክብሩን አለ አየን አለ። አየን የሚለው ሀሳብ ሰው ሆኖ የመምጣቱን ነገር imply ያደርጋል። ሰው ሆኖ ካልመጣ ያንን ክብር ማየት ስለማንችል ማለት ነው። ያንን የልጅነት ክብር ማየት ስለማንችል ልጅነቱ ከአምላክነቱ ጋር ከሎጎስነቱ ጋር እንትን የሚያደርግ link የሚያደርግ ነው። ሎጎስነቱ ወይ አምላክነቱን imply የሚያደርግ ነገር ነው። So ምንድን ነው እያየን ያለ ነው? እኛ አየን። ምን አየን? የልጅነት ክብሩን፣ ያን አንድያ ልጅ አባቱን ቁጭ የሆነውን ልጅ አየነው ክብሩን አለ። ዘላለማዊ ክብር ነው ያ ክብር። የልጅነት የመለኮት ክብር ነው ያ ክብር። ያንን ክብር አየን አለ። ምን ሆኖ ነው ያየነው? ሰው ሲሆን። Okay፣ ሰው ሆኖ ሲመጣ ያንን ክብር አየን። You see፣ ሰው ሆኖ መምጣቱን ዮሐንስ አይክድም። At the same time ደግሞ መለኮት በሰውነት መገለጡንም አይክድም። So ሰዎች ሲያዩት እንደዛ ያዩት ነበር። እንዴት አዩት ስትል አባቱን ሲተርከው በሰራው ስራ ባደረገው ነገር ሁሉ ምን አዩ? የልጅነት ክብሩን ተመለከቱ። Okay፣ የልጅነት ክብሩን እስከ ትንሣኤ ድረስ የልጅነት ክብሩን ሲመለከቱ ነበር። በምን? በሰውነት መጥቶ ሰው ሆኖ መጥቶ የልጅነት ክብሩን ሲመለከቱ ነበር። ስለዚህ ኢየሱስ ክርስቶስ ማንነቱና ስራውን በትክክል ስናጠና የምንመለከተው ነገር አለ። ሰው የሆነ አምላክ አለ። ስለዚህ ያ ሰው የሆነው አምላክ የሰራው ስራ በሙሉ አምላክነቱንም ሰውነቱን የሚገልጽ ነው። ነገር ግን አምላክነቱ ከሰውነቱ ቅድም እንዳልኩ ተነጥሎ አይታይም። ሰውነቱ ደግሞ ከመለኮትነቱ ተነጥሎ አይታይም። ሰውነቱ በመለኮትነቱ አልተዋጠም። እንደዛ ይል ስለነበረ አውጣኬ ማለት ነው። ትንሽ ቆምጣጤ፣ አንዲት ጠብታ ኮምጣጤ በእንትን በዚህ በውቅያኖስ ውስጥ ሲገባ እንደሚጠፋ እንደዛ ሰውነቱ በመለኮትነቱ እንደዛ ነው የተዋጠው የሚል አይነት ሀሳብ ነበረ ሲያራምድ የነበረውና ማለት ነው አውጣኪ። So አሁን ኬልቄዶን ያስፈለገው ለዛ ነበር። ስለዚህ እነዚህ ሁለቱ nature ኦች ግን በእነዚህ አራት መጠበቂያዎች እየተጠባበቁ የሚኖሩና ደግሞ በመጽሐፍ ቅዱስም ስንመለከት አምላክ ሰው ሆኖ ሲመጣ፣ ቃል ስጋ ሲሆን፣ ያ መለኮት ባህሪ በሰውነቱ ስለሆነ የተገለጠው መለኮትነቱንም ሰውነቱንም confuse ሳያደርጉ እንደተዋዋጠም ሳይመለከቱ የልጅነት ክብሩን እያዩ ኖረዋል። በማ? ሰው በሆነ በኢየሱስ። ለዛ ነው ገላትያ 4:4 ላይ ጊዜው ሲደርስ ከሕግ በታች የተወለደው ልጁን ላከዋል። You see፣ የተላከው ማን ነው? ልጁ። ምን ስለሆነ? ልጅ ስለሆነ። ሲጀመር ልጅ ስለሆነ የተላከው። ሲመጣ ግን ከሴት ሲወለድ እኛ ያየነው ጊዜው ደርሶ ሲመጣ። ስለዚህ የመጽሐፍ ቅዱስ ጸሐፊያን ይሄንን እንደው በዚህ መንገድ ነው ሲመለከቱት የነበረው። ሰውነቱንም አምላክነቱንም ሳይክዱ፣ ሳይነጣጥሉ፣ ሳያዋውጡ ተመልክተውታል ማለት ነው። አንድ ጥቅስ ልጨምር። ዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ አይነት በብዙ ጎዳና ለአባቶቻችን ተናግሮ አለ፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። Okay፣ በማን ነው ዓለማትን የፈጠረው? በልጁ። ልጁ እንግዲህ የዘላለም የልጅነት ክብር ያለው ነው የሚለውን ዮሐንስ establish አድርጎልናል። At the same time በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ካለ በኋላ ግን የተናገረን ንግግር ምንድን ነው ሲባል እሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በደሙ ካነጻ በኋላ፣ በራሱ ካነጻ በኋላ፣ sorry፣ በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ አለ። You see፣ ሁሉም በስልጣኑ ቃል እየደገፈ፣ የክብሩ መንጸባረቅ፣ የባህሪው ምሳሌ የሚለው በሙሉ incarnation ን ያሳያል። Incarnate ሲያደርግ የክብሩን መንጸባረቅ ነው ያየነው። የሆነ ሰው ብቻ ሳይሆን አምላክም ነው ያየነው። ከዛ ሰውነቱን ያልካደ፣ ኃጢአታችንን በራሱ ደም ያነጻ፣ ሰውነቱ ይህንን ሰርቶልናል። At the same time ሰውነቱ ይህን የሰራልን መለኮት ባህሪም ስላለው ጭምር ነው እንጂ በሰውነቱ ደግሞ ብቻ አይደለም። የሚነጣጠሉም የሚዋጡም የሚለያዩም ነገሮች አይደሉም። So የመጽሐፍ ቅዱስ ጸሐፊያን በዛ መንገድ ተመልክተውታል። ማቴዎስ፣ ምናልባት የበለጠ ደግሞ የሚረዱህን መጽሐፍት ደግሞ እንትን ላደርግህ እችላለሁ፣ suggest ላደርግህ እችላለሁ። አለ።
Thank you ቃል አለው። Thank you፣ እግዚአብሔር ይባርክህ። በውስጥም ልትልክልኝ ትችላለህ or አላውቅም እንዴት እንደምታደርግ።
እሺ፣ በውስጥ ጻፍልኝ። ቴሌግራም no፣ እንትን account ኤ ጋር ግባና፣ account ኤ ውስጥ ግባና እንትን የቻናሉን እንትን አድርገው፣ ቻናሉን join አድርገው፣ ወደ group ይወስዳል። Group ኡንም join አድርገው። ከዛ በኋላ እዛ ላይ መጽሐፍትን በቅርቡ ስለምለቅ እዛ ላይ ታገኛቸዋለህ።
እሺ፣ thank you።
እሺ፣ thank you ወዳጄ። ቀጥሎ የገባኸው እንዳልክ ነህ። ማቴዎስ ከጨረስክ ላወርድህ ነው። ኦ፣ እያወራ ነው እንትን ያልኩ። እሺ፣ አንድ ቁጥር ጻፍልኝ ካልጨረስክ። እንዳልክ መቀጠል ትችላለህ።
እሺ ቃልዬ፣ እግዚአብሔር ይባርክ ይህን እድል ስለሰጠኝ። እኔ እንኳን ብዙም እንትን አይደለሁም። ወንጌል ላይ ያለውን የእግዚአብሔር ቃል ስብከት ላይ ነው የማወራው እና የቀዘቀዘበትን መንገድ፣ የእግዚአብሔር ቃል መሰበክ ቀርቶ እርስ በርስ ግፊትና አንዱን አንዱን ጥላቻ ላይ የበዛበት ነገር ቆሞ ምን
እስቲ ቆይ አንዴ። እሺ፣ አስቀጥልሃለሁ አንዴ እና ግባ እስቲ። ምን ነበረ ሁለተኛው ጥያቄ? ረስቼን ይቅርታ። እሺ ማቴዎስ።
ችግር የለም ቃልዬ፣ ችግር የለም።
እንዳልክ እስከዛ ጥያቄህን በደንብ አደራጀው። ጥያቄ ከሆነ እንዳልክ ጥያቄህን በደንብ አደራጀው። ማቴዎስ ድገምልኝ ጥያቄዋን እስቲ።
ይሰማል አይደል?
አዎ።
ምን ትመክረናለህ? ምን ትመክሩናላችሁ? ጥሩ ፈር መስመር የያዘ theologian ለመሆን ምን እናድርግ? መጽሐፍ ቅዱስ ያው ይቀድማል ከሁሉም። Scripture ን በደንብ ማንበብ እሱ የመጀመሪያው ሆኖ ሳለ በምን መስመር እንሂድ፣ ምን እንማር፣ ምን እናንብብ የሚለውን፣ ምን እናድርግ የሚለውን በደንብ መስመር አስይዛችሁ በ chronology ማስቀመጥ የምትችሉ ከሆነ ብዬ ነበር። Thank you።
በጣም አሪፍ። ያው ሁለት አይነት ቴዎሎጂ አለ። ሰው theologian ነው የሚባለው በሁለት አይነት መንገድ ነው። Theologian ያልሆነ የለም። አምላክ የሌለውም theologian ነው። ኧረ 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 mute። እሺ። አምላክ የሌለውም theologian ነው። ጉዳዩ ግን ትክክለኛውን ቴዎሎጂ የያዝነው ከየት ነው? ሰው ሁለት አይነት ቴዎሎጂ አለ። ወደ ጤናማው ነገር እንምጣና እሱን እኔ ሁለት አይነት ቴዎሎጂ አለ። So formal እና informal ይባላሉ። አሁን ባለው ሁኔታ እኔ የምመክረው፣ ለብዙ ሰው እኔ የምመክረው theologically academic የሆነ እንትን ከሌላችሁ፣ academic የሆነ ነገር ይሄ ማለት ፍላጎት ከሌላችሁ፣ በቴዎሎጂ ረጅም ሰዓት የመቆየት ፍላጎት ከሌላችሁ፣ ጊዜ ያለው ሰው ርቀት አልመክርም። በርቀት ማንም ሰው እንዲማር አልመክርም። ኦንላይን ምናምን ምናምን ይዛችሁ formal theology ይዣለሁ እንዳትሉ ማለት ነው። ግን በቻላችሁት አቅም በቀን ወይ በማታ እንደው አንድ ዲግሪ ቢኖራችሁ አሪፍ ነው። በቴዎሎጂ አንድ ዲግሪ ቢኖር አሪፍ ነው። ካልተቻለ ዲፕሎማውን በቂ ነው። ግን academically እንትን ያደረገ ነገር ከሌለ ማለት ነው፣ የምታስቡት ነገር ከሌለ፣ ወደፊት በዚህ ስራ በዚህ ውስጥ አልፌ ይህን ማድረግ እፈልጋለሁ የምትሉት ነገር ከሌለ፣ ቤተክርስቲያን ላይ ከዛ ባላችሁበት ቦታ ሰዎችን ለመርዳት ለራሳችሁ ለመሆን አንዱ ዲግሪ በቂ ነው ብዬ አስባለሁ። አሁን ግን ችግሩ okay፣ አንዱ አሁን ችግሩ ግን ምንድን ነው? ቴዎሎጂ የሚማሩ ወገኖቻችን የሚማሩበት intention ነው። አንዳንዱ ministry ለመክፈት ነው፣ አንዳንዱ ደሞዝ ለማስጨመር ምናምን ስለሆነ intention ኑ እየተበላሸ ስለሆነ intention ማስተካከል መጀመሪያው ነገር intention ማስተካከል። ወደ ትምህርቱም ሲገባ ወደ ምንም ምሁር ምሁር ለመጫወትም አይደለም፣ የሆነ ነገር ለማግኘትም አይደለም፣ financially something or some recognition ለማግኘትም አይደለም መሆን ያለበት። Really ሰዎችን ለመርዳት ደግሞ የእግዚአብሔርን ነገር በደንብ የበለጠ ለማወቅ መሆን አለበት። So ለእሱ እንደ አንድ ዲግሪ በቂ ነው ብዬ አስባለሁ። ከዛ በላይ ግን ዓላማ ያለው ሰው ካለ ከዛ ያለፈ ነገር ያስፈልገዋል። ወደ ማስተርሱም ወደ ምኑም ማደግ ያስፈልገዋል። ጊዜው በጣም change እያደረገ ስለሆነ ወደዛ ማደግ ያስፈልገዋል ብዬ አስባለሁ። So ይሄ formally ነው። ግን ደግሞ informal theology የሚባል ነገር አለ። እዚህ ያሉ ቴሌግራም ላይ፣ ቲክቶክ ላይ ምናምን ያሉ ቴዎሎጂ የሚባል ነገር፣ okay፣ theology ሆክማ profile ላይ ገባ ይወሰዳል እና ያሉ ግን እንትን የማያደርጉ ሰዎች ደግሞ አሉ። ይሄ እየሰማኝ እንደሆነ ተስፋ አድርጋለሁ። Pause ነው። Formal theology ትምህርት ቤት ያልገቡ ሰዎች ደግሞ አሉ እና በቃ አስደናቂ ሰዎች አሉ። እንደዚህ አይነት ሰዎች የሚያነቡ፣ በጣም የሚያነቡ ማለት ነው። እና ሁለተኛው መንገድ ደግሞ እሱ ነው። እና ተመለስ እስቲ። እሺ፣ እየሰማ ነው። እሺ፣ ሁለተኛው ነገር ደግሞ እሱ ነው። Informally ደግሞ ጊዜ የሌለው ሰው ካለ informally እንደ ዴቭ እሱን ነው የምጠራው እንጠራለሁ። Informally ግን ማጥናት ይቻላል ደግሞ ብዬ አምናለሁ፣ ቴዎሎጂውም ማለት ነው። So informal theology የሚባለው ነገር ደግሞ ከቴዎሎጂ ትምህርት ቤት ሳትገባ something የሆነ ነገር ከቴዎሎጂ መምህራን ሳትማር የምታገኘው ነገር ነው። ቁጭ ብሎ ማጥናት፣ ማንበብ፣ በሆነ ርዕሰ ጉዳይ ላይ ራስን ለማሳደግ መሞከር ማለት ነው። ስለዚህ ከእንደዚህ አይነቱ ነገር የሚጀምር ሰው ለሁለቱም ለፎርማሉም ለኢንፎርማሉም መጽሐፍ ቅዱስ ማወቅ በጣም ወሳኝ ነገር ነው። አንዳንድ ሰው ብሉይ ኪዳን አያውቅም፣ በቃ ምንም አያውቅም። አንዳንዱ ጴንጤ ብሉይ ኪዳን አያውቅምና አዲስ ኪዳን ላይ ብቻ ነው ያለው። ከሌለ ንገረኝ እሺ፣ አልጨርሰውም። ይሄን ካለ አንድ ቁጥር ጻፍልኝ እንድቀጥል። አለ። እሺ፣ so አዲስ ኪዳን ላይ ብቻ ነው ያለው። ለምንድነው እዚህ የማያሳየኝ? Okay, I got it። ስለዚህ በእንደዛ አይነቱ መንገድ ሰዎች እንትን ያደርጋሉ፣ የሆነ ቴዎሎጂ ውስጥ ይገቡና ችግር ውስጥ ይገባሉ ማለት ነው። Okay፣ ስለዚህ እንደዛ መሆን የለበትም። መጽሐፍ ቅዱስ በደንብ ማወቅ ያስፈልጋል። ጥሩ ቴዎሎጂ ያለ መሆን መጀመሪያ መጽሐፍ ቅዱስ ማወቅ ያስፈልጋል። እዚህ ቦታ ላይ እንዲህ ይላል የሚለውን ነገር at least መረዳት ያስፈልጋል እና ከመጽሐፍ ቅዱሱ ጋር በጣም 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 ጥብቅ የሆነ ግንኙነት ያስፈልጋል። በተለይ informal theology የሚያጠና ሰው ለመታበይ ቅርብ ነው። ስለዚህ እንደዛ አይነት ነገር ያስፈልጋል። ከህብረት መነጠል የለብህም ምናምን ምናምን በጣም ጥንቃቄ ይፈልጋል እሱ። ምክንያቱም ይሄ formal ኡ theology ላወቀበት ሰው ዲሲፕሊን አብረህ ነው የምትማረው። አስተማሪ ሳትወድ በግድ ዲሲፕሊን ያስተምራል፣ F ስለሚሰጥ ማለት ነው። እዚህ ግን እንደዛ ስላልሆነ ረጋ ብሎ ማየት ያስፈልጋል። በዛ መንገድ ማለት ነው። ምንድነው ፊልሙን ዴቭን እንትን የምታደርገው ታደርገው? ዴቭ ከዚህ ሁሉ ነፃ ነው። So በዛ መንገድ ነው መሆን ያለበት። መጀመሪያ spiritually ዝግጁ መሆን አለበት። ከዛ ቀጥሎ ግን Biblical studies ላይ መጀመሪያ በደንብ እንትን ማድረግ። Biblical studies ማለት በመጀመሪያ መጽሐፍ ቅዱስ ምንድን ነው የሚያስተምረው የሚለውን ነገር በደንብ ማጥናት ያስፈልጋል። አሁን ይኸው order እያስቀመጥኩልህ ነው። ብትችል ብትጽፍ ጥሩ ነው። Biblical studies በጣም ያስፈልጋል። ስለዚህ መጽሐፍ ቅዱስ ስለምንድን ነው የሚናገረው? መጽሐፍ ቅዱስ የሚናገራቸው ዋና ዋና core idea ዎች ምንድን ናቸው? እኔ በሁለት መንገድ አስቀምጠዋለሁ። የመጀመሪያው መጽሐፍ ቅዱስ central point አለው። ሁለተኛ ultimate goal አለው። የመጽሐፍ ቅዱስ central point ኢየሱስ ነው። የመጽሐፍ ቅዱስ ultimate goal ደግሞ ድነት ነው። ስለዚህ ከሁለቱ የተነጠለ የመጽሐፍ ቅዱስ እንትን understanding አደጋ አለው። ሰዎች ከሁለቱ ነጥለው ነው መጽሐፍ ቅዱስን understand የሚያደርጉት አንዳንዴ። ለዛ ነው አሁን ዘይት ቤት የበዛው፣ ለዛ ነው ዘይት የሚሸጥ ድመት የሚፈውስ የበዛው፣ ለዛ ነው ገንዘብ የሚያበዛ ነው የበዛው፣ ለዛ ነው። የመጽሐፍ ቅዱስ central point ኢየሱስ ነው። የመጽሐፍ ቅዱስ ultimate goal ድህነት ነው፣ የዘላለም ሕይወት ነው። Okay። ስለዚህ እነዚህ ሁለት ነገሮች መረሳት የሌለባቸው ነገሮች ናቸው። በጭራሽ መረሳት የሌለባቸው ነገሮች ናቸው። So መጽሐፍ ቅዱስ core point ኦቹ እነዚህ ከሆኑ በእነዚህ core point ኦች ውስጥ እኛ ምን ያስተምረናል? ስለ ድነታችን፣ እግዚአብሔርን ስለ መምሰል፣ ስለ daily life ኣችን፣ እግዚአብሔርን ስለ መታመን፣ ስለ እንደነዚህ አይነት ነገሮች ምን ይነግረናል የሚለውን ነገር biblical studies ቁጭ ብሎ biblical studies ማጥናት። ለዚህ የሚረዱ መጽሐፍት ደግሞ አሉ። እስቲ ቻናል ላይ ጥሩ ጥያቄ ጠይቀኛል፣ አስብበታለሁ። ቻናል ላይ እንትን ለማድረግ አስባለሁ፣ ከዚህ በኋላ ለመልቀቅ አስባለሁ እንዲህ አይነት ነገሮች። እና ስለዚህ biblical studies አንዱ ነው። መጽሐፍ ቅዱስ ምንድን ነው የሚያወራን? ሊነግረን የሚፈልገው ነገር ምንድን ነው? መጽሐፍ ቅዱስን ልናናገረው የምንፈልገው ሳይሆን ሊነግረን የሚፈልገው ምንድን ነው? ሁለተኛ እያንዳንዱ መጽሐፍ ምን ይናገራል ነው በ biblical studies ውስጥ ማለት ነው። ለምሳሌ ማቴዎስ ወንጌል ምንድን ነው የሚናገረው? የማቴዎስ ወንጌል core theology ምንድን ነው? የማርቆስ ወንጌል core theology ምንድን ነው? የሉቃስ ወንጌል አሁን ይሄ ምን ያስፈልጋል? የአዲስ ኪዳን ዳሰሳ መጽሐፍት፣ New Testament survey መጽሐፍት ያስፈልገዋል። ብሉይ ኪዳን ላይም Old Testament survey መጽሐፍት ምንድን ነው የሚናገረው ለብቻው ደግሞ። Okay፣ ዮሐንስ ወንጌል ምንድን ነው የሚናገረው? ዮሐንስ ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ በስሙ ሕይወት እንዲሆንላችሁ ብሎ ስላስቀመጠ ይሄ ምን ማለት ነው? ለምሳሌ አሁን እነ ቶማስ ሽራይነር Calvinist ነው። ምንም Calvinist የማይመስለኝ ሰውዬ በጣም የምወደው ሰው እና ግን New Testament theology መጽሐፍ አለው፣ ድንቅ መጽሐፍ አለው። እንደነዚህ አይነት መጽሐፍትን ይዞ ማጥናት ማለት ነው። እስካሁን ሁለት ነገር ነው የነገርኩ informally ለማንበብ ማለት ነው። የመጀመሪያው biblical studies መጽሐፉ ራሱ ምን ይናገራል። ሁለተኛ ደግሞ ገባ ብሎ መጽሐፉ በእያንዳንዶቹ 66ቱ መጽሐፍት ውስጥ ምንድን ነው እየነገረን ያለው የሚለውን ነገር ማጥናት። ብዙ ሰው ከዚህ ዘሎ ነው ሌላ ነገር የሚያጠናውና apologetics ሊሰራ ይመጣል፣ አደጋ ውስጥ ነው የሚገባው ከዛ በኋላ። So እንደነዚህ አይነት ነገሮች ያስፈልጋሉ። First thing እሱ ነው። ከዛ በመቀጠል ደግሞ interested የምትሆንባቸውን ነገሮች መምረጥ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላል ሀገራችን ሰውና አንዳንድ ሰው እንደዛ ነው። Master ማድረግ አለብህ። አየህ፣ ቁጭ ብለህ ማሰብ አለብህ። በሁሉም ርዕስ ላይ ለማውራት ቁጭ ብለህ ማሰብ አለብህ። የሆነ ረጅም ሰዓት ራስን ማዘጋጀት አለብህና ስለዚህ ለምሳሌ እነዚህን ሁሉ ካረክ በኋላ ነገረ ክርስቶስ ላይ ጠለቅ ያለ ነገር ካስፈለገ ሌሎቹን ትተህ ነገረ ክርስቶስ ቁጭ ብለህ ታነባለህ። እነዚህን ካረክ በኋላ ማለት ነው። ሶስተኛው ነገር እሱ ነው። ቁጭ ብለህ ነገረ ክርስቶስ ማንበብ። እንትን ከሆነ just የዕቅበተ እምነት essentials ላይ መስራት ከፈለግ ቁጭ ብለህ essentials ኡን ማጥናት። Atheist ኦች ላይ መስራት ከፈለግ ቁጭ ብለህ ስለ atheism ቁጭ ብለው ማጥናት። ሙስሊም ላይ መስራት ካስፈለገ ቁጭ ብለው መስራት፣ ሙስሊም ላይ ማጥናት፣ ማንበብ፣ discussion ኦች ማየት፣ መመልከት ምናምን መጀመሪያ ከመግባት በፊት። So ከዛ በኋላ እኔ በዚህ ጉዳይ ላይ ነው መስራት የምፈልገው የሚለውን ነገር መርጠህ ትቀጥላለህ ማለት ነው። ታዲያ ይሄን ስታደርግ biblical study ው ከመጽሐፍ ቅዱስ ጋር ያለህ ግንኙነት፣ ከህብረት ጋር ያለህ ግንኙነት በጣም በጣም ጥብቅ መሆን አለበት። Informal theology ደግሞ አለው ሰው ያስታብያል። በጣም ሰውየው ስጋውን መንከስ ካልቻለ በጣም ሰው ያስታብያል። ሞክሮኝ ያውቃል ቴዎሎጂ ከመጀመሪያ በፊት ማለት ነውና actually formal ኡም አሁን ችግር እየፈጠረብን ነው። ግን ደግሞ ከእግዚአብሔር ቃል ጋር ያለው ግንኙነት ደግሞ ህብረት ማድረግ በጸሎት ከእግዚአብሔር ጋር ማውራቱ የበለጠ እንትን ያደርግሃል። እና ከዛ በኋላ ግን biblical study ዎቹን ከጨረስክ በኋላ ከዛ በመቀጠል ወደ እንትኑ መግባት ነው። እኔ እዚህ ላይ ነው መስራት የምፈልገው ወደምትለው ነገር መግባት። ያ ደግሞ ምን ይፈልጋል? ከዓመት በላይ የዝግጅት ጊዜ ቁጭ ብሎ ዝግጅት ማድረግ ይጠይቃል። ቁጭ ብሎ ማንበብ ይጠይቃል ምናምን። እና informal theology ከመጀመሪያ በፊት ማለት formal theology ከመጀመሪያ በፊት informally 4 ዓመት አጥንቻለሁ። ከዛ በኋላ እንደገና ወደ formal የገባሁት ማለት ነውና so እንደዛ አይነት ነገሮች ያስፈልጋሉ። ትህትና፣ ዝቅ ማለት በጣም ያስፈልጋል እልሃለሁ እና በዚህ መንገድ እንትን ማድረግ ነው። መጨረሻ ግን as a tip የዘመኑን ጥያቄ ማየት ደግሞ መልካም ነው። ከነዚህ ሁሉ በኋላ ዘመኑ ምን እየጠየቀ ነው የሚለውን ነገር ማየት መልካም ነው።